ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መሀሏ ገነት ዳሯ እሳት የሆነችው ኢትዮጵያችን መታረጇን የሚስሉላት አላፍ መሆናቸውን በዘነጋነው ልጆቿ የደም እንባዋን እያነባቸውንም ቀጥላለች። የእናት ሆድ ዥንጉርጉር እንዲሉት ህወሓትና ኦነግ ሸኔን ያፈራችው ኢትዮጵያችን ለሀገራቸው ነፍሳቸውን የሚሰጡላት ጀግኖቿ በሱዳን ድንበርና በራያ ቆቦ አስደናቂ ድል ዜናን አሰምተዋል። በአንድ ራስ ሁለት ምላሱ ህወሓት በይፋ ጦርነቱን በሰሜን ወሎ ጀምሮታል። የገበያ ግርግር ለሌባ ያመች ማለት እንዲህ ነው። የወለጋው ጭፍጨፋ 7 ቀናት ቢሞሉትም ዛሬም እንደ ትኩስ ድንች መፋጀቱን እንደቀጠለ ነው። የወለጋው ጭፍጨፋ የሟቾች ቁጥር አሻቅቦ 1600 መድረሱ ሲሰማ ዛሬ በአዲስ አበባ ዩኒቨርሲቲ የወለጋውን ጭፍጨፋ ተቃውሞ ሰልፍ የወጡ የዩኒቨርሲቲ ተማሪዎች በፌዴራልና የአዲስ አበባ ፖሊስ ሰልፉን ለመበተን በተደረገ ግብ ግብ ተማሪዎች ላይ ጉዳት መድረሱን የሚያሳዩ ምስሎች ወጥተዋል። ተማሪዎቹ ወደ 4 ኪሎ ቤተ መንግስት አቅጣጫ እያመሩ እንደነበርም የሚያሳዩ ምስሎችን ጨምሮ በፌዴራል ፖሊስ አደጋ የደረሰባቸው ተማሪዎች ምስል በስፋት በማህበራዊ ሚዲያው እየተሰራጨ ነው። በአዲስ አበባ ምን ተሰማ የሚለውን ይዘነዋል። በሌላ በኩል አብን ለጠቅላይ ሚኒስትር አብይ አህመድና ለአፈ ጉባኤው አቶ ታገሰ ጫፎ ቆምጠጥ ያለ ጥያቄን ይዞ ከተፍ ብሏል። እርሱንም አካተነዋል። ህወሓት በይፋ ጦርነቱን መጀመሩና እንዲሁም የተለያዩ ዝግጅት ማድረጉን ተከትሎ ዛሬ የኢትዮጵያ አየር ኃይል አዲስ ነገር ይዞ መጥቷል። የኢትዮጵያ አየር ኃይል ዛሬ ነብሮች የተሰኘውን የአየር ኃይልን አስመርቆ አሞራ በሰማይ እያለ ከመይ መቀሌ ብሏል። በሌላ በኩል የወለጋው ጭፍጨፋ ሰባተኛ ቀኑን ሲይዝ በመንግስት ላይ የሚሰሙ ተቃውሞዎች ግን አሁንም እንደ ትኩስ ድንች መፋጀታቸውን አላቆሙም። በወለጋው ጭፍጨፋ መች ነው የወለጋ ባለስልጣናት እንዲሁም የክልሉ አስተዳደር ተጠያቂ የሚሆኑት የሚልን ጨምሮ ዘላቂ መፍትሄ ካልመጣ ሌላ ምዕራብ ወለጋ ቶሌ ቀበሌ ጭፍጨፋ ላለመስማት ምን ዋስትና አለን የሚሉ ድምጾች የአራት ኪሎን መንበር እየነቀነቁት ነው። ዛሬ የብልጽግና ከፍተኛ አመራሮችም ጠቅላይ ሚኒስትር አብይ አህመድ በተገኙበት በዝግ እየመከሩ መሆኑ ነው የታወቀው። የገበያ ግርግር ለሌባ ያመቻል ያለው ህወሓት ግን በይፋ ጦርነቱን ከፍቶ በራያ ቆቦ እጅግ እልህ አስጨራሽ ውጊያ ተደርጎ ዋጃ ላይ አስከሬን ለማንሳት እንኳን ፋታ ያልሰጠው የፋኖና ሚሊሻ ኃይል የሀገር መከላከያ ሰራዊት መሳሪያ ሰጥቷቸው የህወሓትን ኃይል መደምሰሳቸው ነው የታወቀው። ህወሓት ሶስት ለማጥቃት የሚመቹ የቆቦ ቦታዎችን መያዙን የተናገሩት የዓይን እማኞ በሽንፈቱ የተበሳጨው የህወሓት ኃይል ግን ንጹሐንን በግፍ መረሸኑን ገልጸው ጦርነቱ በይፋ ተጀምሯል በማለትም ሳይቃጠል በቅጠል ለማድረግ መንግስት አይኑን ወደ ቆቦ ያዙር የሚል ጥሪንም አድርገዋል። ለመረጃ ፍሰት እንዲያመቸን መረጃዎቹን በቅደም ተከተል እነግራችኋለን። አብራችሁን ሆኖ ሰናይ ቆይታ። ከዛሬው የአዲስ አበባ ሰልፍ መረጃችን ስንጀምር በምዕራብ ወለጋ ዞን ጊምቢ ወረዳ በተፈጸመው የጅምላ ግድያን በመቃወም የአዲስ አበባ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ በማድረግ ላይ ሳሉ በጸጥታ ኃይሎች መበተናቸው ለማወቅ ተችሏል። የተማሪዎቹ ሰላማዊ ሰልፍም ከዩኒቨርሲቲ የተነሳ ሲሆን ወደ 4 ኪሎ ቤተ መንግስት አቅጣጫ እየተጓዙ እንደነበረ ማወቅ ተችሏል ነው የተባለው። አሁን እየወጡ በሚገኙ ተንቀሳቃሽ ምስሎች መሰረት ደግሞ የፌዴራል ፖሊስ አባላት ተማሪዎችን እያባረሩና ኃይል እየተጠቀሙ እንደሆነም ነው ዛሬ ማለዳው ላይ በአዲስ አበባ የተከሰተው ምስል ያመላከተው። ሰባተኛ ቀኑን የደፈነው በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ኦነግ ሸኔ የተገደሉ ሰዎች ቁጥር ከ1600 መሻገሩን ነው የዓይን እማኞችም የገለጹትም። በጥቃቱ የሞቱ ሰዎችን አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ አንዳንድ የዓይን እማኞች ለአዲስ ማለዳ እንደገለጹት ከሆነ ታጣቂዎች በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎችን ሬሳ ቆጥረን ቀብረናል ብለዋል። ከዚሁ ምዕራብ ወለጋ ጋር በተገናኘ ተመድ ባወጣው ሌላ መረጃ መሰረት ደግሞ እስካሁን በስፍራው ከ500 ሺህ አሊያም ደግሞ ግማሽ ሚሊዮን የሚጠጉ ሰዎች በላይ መፈናቀላቸውን አሳውቋል። ታዲያ ይህንን ዘግናኝ ጭፍጨፋ በይፋ ፓርላማ ስብሰባውን ረግጠው በመውጣት ተቃውሟቸውን ያሳዩት የፓርላማ አባላት የሚገኙበት የአማራ ብሔራዊ ንቅናቄ አብን ዛሬ መግለጫ አውጥቷል። በመግለጫውም በፓርላማው ላይ የተከሰተውን ከዘረዘረ በኋላ አፈጉባኤው አስቀመጡ የተባለው ውሳኔ የሚበረታታ መሆኑን ገልጾ የሚከተሉት ማብራሪያዎች እንዲሰጡኝ ሲል ግን ለጠቅላይ ሚኒስትር አብይ አህመድና አፈጉባኤው አቶ ታገሰ ጫፎ አቅርቧል። የተከበሩ አፈጉባኤ ይላል የመጀመሪያው የአብን ጥያቄ። የተከበሩ አፈጉባኤ ክቡር አቶ ታገሰ ጫፎ፣ በምክር ቤቱ አባል ክቡር ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች የተፈጸመውን የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲይዝ እንዲደረግ ያለው አብን ለጠቅላይ ሚኒስትር አብይ አህመድ ደግሞ ተከታዩን ብሏል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የሚመሩት መንግስታቸው የሀገራችንና ሕዝባችንን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባሉበት ወቅት ላይ በአማራ ሕዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረግ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ ሲል ነው አብን በድጋሜ ለምክር ቤቱ ጠቅላይ ሚኒስትር አብይ አህመድን እንዲያዝለት የጠየቀው። ሶስተኛው አብን ያስቀመጠው በሀገራችን ኢትዮጵያ በተለይም በአማራ ሕዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለው የዘር ፍጅትና የዘር ማጥፋት ወንጀል ተጨባጭ፣ ግልጽና ታማኝ አደጋ አሊያም ደግሞ clear and present danger በመሆኑ የችግሩ ምንጭ ሆኖ የህግ፣ የመዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስና ችግሩ ወደለየለትና አጠቃላይ የዘር ፍጅት አሊያም በእንግሊዙ አፍ ሲያስቀምጠው full scale genocide ከመድረሱ በፊት አደጋውን መከላከል የሚቻለው የዘር ማጥፋትና በሰብአዊነት ላይ የሚፈጸሙ ወንጀሎችን መከላከል የሚያስችለውን ብሔራዊ ፖሊስ ስትራቴጂ፣ ህግና አሰራር ስራ ላይ በመዋል በመሆኑ የተከበረው ምክር ቤት ፖሊሲውንና አሰራሩን ስራ ላይ በማዋል ታሪካዊ ኃላፊነቱን እንዲወጣ ጥሪያችንን እናስተላልፋለን ያለው አብን በማያባራ የዘር ፍጅት እልቂት ውስጥ ለሚገኘው የአማራ ህዝብና ለመላው አገር ወዳድ ኢትዮጵያውያን መጽናናትን እንመኛለን ያለበትን መግለጫ ነው ዛሬ አብን ያወጣው። እነዚህና የሰሜኑ ሀገር አጥፊው ህወሓት ፈተና ሆነው የተደቀኑበት የኢትዮጵያ መንግስት መሪው ብልጽግና ፓርቲ ዛሬ ዋና ስራ አስፈጻሚ በጠቅላይ ሚኒስትር አብይ አህመድ የሚመራ ዝግ ስብሰባውን በማድረግ ላይ መሆኑን ነው ያሳወቀው። በስብሰባው ላይ ምን ምን አቅጣጫዎች ተቀመጡ የሚለውን በሌላ መረጃችን ይዘን እንመለሳለን። ከወለጋው ጭፍጨፋ ወሬ ወጣ ስንል ደግሞ የገበያ ግርግር ለሌባ ያመቻለው ህወሓት የከፈተውን አዲስ ጦርነት መረጃችን እናገኛለን። ህወሓት ዳግም በከፈተው ወረራ ሶስት የራያ ቆቦ ቦታዎችን መቆጣጠሩን የተሰማው በሰሜን ወሎ ዞን ቆቦ ወረዳ የሚገኘው ስሚዛ ጊዮርጊስ፣ መቀነት ጋሪያና ጃናሞራ የተባሉ ቀበሌዎች ላይ ወራሪው የህወሓት ኃይል ከመከላከያ ሰራዊትና ከአማራ ሚሊሻዎች ጋር በጋራ በመሆን ሲያደርጉት የነበረው እልህ አስጨራሽ መከላከል በመጨረሻም ህወሓት በቦታው ያስጠጋው የኃይል ብዛትና በቦታው ላይ አስቀድሞ መቆየቱን ተከትሎ ሶስት የቆቦ ቀበሌዎችን መቆጣጠሩን ከቦታው የወጡ መረጃዎችን ጠቅሰው ቪኦኤ እና አዲስ ማለዳ ናቸው የዘገቡት። የአካባቢ መከላከያ ሰራዊትና ሚሊሻ የህወሓት ታጣቂ ቡድን የሚሰነዝረውን ማጥቃት ለመከላከል ቢሞክሩም እስካሁን ባለው መረጃ መሰረት ግን ለማጥቃት ምቹ አሊያም ደግሞ በወታደራዊ ቃሉ ገዢ የሚባሉ ቦታዎችን አሸባሪ ህወሓት መቆጣጠሩን የተገለጸው። ከዚህ በተጨማሪ ግን በግዳን ወረዳ ሙጃና ላስታ አካባቢ አልፎ አልፎ የህወሓት ቡድን ሰርጎ በመግባቱ አፋጣኝና ልዩ ትኩረት እንደሚሻው የአካባቢው ነዋሪዎች ከወዲሁ እየጠቆሙ ነው። ህወሓት በደጋማው አካባቢ የሚገኙ ንጹሐን ዜጎችን ሚሊሻ ናቸው እንዲሁም የሚሊሻ ቤተሰብ ናቸው በሚል በግፍ እየረሸነ መሆኑንም የአካባቢው ነዋሪዎች በሰጡት ቃል አረጋግጠዋል። ንብረታቸውን በግፍ የሚዘርፈው ይኸው ወራሪው ቡድን በኢትዮጵያ በተለይ በኦሮሚያ ክልል ሰሞነኛው በምዕራብ ወለጋ ላይ የተነሳው ውጥረትን እንደ መልካም አጋጣሚ በመጠቀም ወረራውን በራያ ቆቦ ላይ በፍጥነት እያደረገ መሆኑን ነው ለማወቅ የተቻለው። ህወሓት ከዚህ ቀደምም በንጹሃን ላይ ጉዳት ሲያደርስ በነበረባቸው ዋጃ፣ ጡምጋ፣ ድንጋይ ቀበሌ እንዲሁም ጎላሽ የተባሉ ቀበሌዎች ላይም ለሶስተኛ ጊዜ ጥቃት የማድረስ ሙከራ ማድረጉን ነው ነዋሪዎቹ የተናገሩትም። ህወሓት ለይምሰል ስለ ሰላም ለምዕራቢያኑ እየዘመረ በይፋ ግን ሰኔ 16 ቀን 2014 ዓ.ም ላይ በራያ ቆቦ ላይ ጦርነት መክፈቱን ነው ዘገባው የጠቆመው። በዚህ ጦርነት ላይ ህወሓት ከባድ ሽንፈት መከናነቡን የታወቀው። ጎላሽ፣ ዋልካ መንደር እንዲሁም አገዳ ቀበሌ በመባል የሚታወቀው የራያ ቆቦ ወረዳ አካባቢዎች ላይ ታጣቂው የህወሓት ቡድን ጥቃት ለማድረስ ተስፋፍቶ የነበረ ቢሆንም የወገን ኃይል ባደረገው ጥቃት ወደ ኋላ ማፈግፈጉን አቶ መስፍን መጎስ የተባሉ የአካባቢው ነዋሪ ለአዲስ ማለዳ ገልጸዋል። በዚህም ተቆጣጥሯቸው ከነበሩ ጡምጋ፣ ዋጃና አየር ማረፊያ የተባሉ ስፍራዎች ላይ ህወሓት ያቀደው ድል የመቀዳጀት እቅዱ ከሽፎ ወደ አላማጣ በማፈግፈጎ ፋኖና ሚሊሻ እነዚህ ቦታዎችን መቆጣጠራቸውን የተሰማው። በነበረው ውጊያ ላይ የኢትዮጵያ መከላከያ ሰራዊት ባደረገው መሳሪያ ማቀበል እርዳታ ፋኖና ሚሊሻ የአንበሳውን ድርሻ ይዘው ነበር ሲሉ እኚሁ እማኝ አቶ መስፍን ተናግረዋል። በነበረው ለአስጨራሽ ውጊያም ህወሓት በደረሰበት ከባድ ማጥቃት በተለይ ደግሞ ዋጃ ላይ አስክሬን ሳይሰበስብ ለመሸሽ መገደዱን የጠቆሙት እማኞ ከቦታው ሲሸሽ ግን እንደተለመደው ንጹሃን ዜጎችን በግፍ ጨፍጭፎ መሄዱን የገለጹትም ህወሓት ጦርነቱን በይፋ ማወጁ ሲሰማ በዛሬው ዕለትም ነብሮች የተሰኙ የኢትዮጵያ አየር ኃይል አብራሪዎች ተመርቀዋል። ዘመናዊ ተቋም በመገንባት ላይ የሚገኘው የኢትዮጵያ አየር ኃይል በተለያዩ አውሮፕላን አይነቶች በጀማሪነትና ተጨማሪ አብራሪነት ስልጠና የወሰደ ነባር አብራሪዎችን ነው ያስመረቀው ተብሏል። በምረቃ ስነ ስርዓቱ ላይ በአየር ኃይል አካዳሚ እስከ 4 ዓመታት ስልጠና ከወሰዱ ጀማሪ አውሮፕላን አብራሪዎችን ተጨማሪ በአገር ውስጥና በውጭ እጅግ ዘመናዊ በተባሉ አውሮፕላኖች ውስብስብ ስልጠና የወሰዱ ነብር አብራሪዎችም ይገኙበታል። በአጠቃላይ ተመራቂዎቹ በተዋጊ አውሮፕላን፣ በትራንስፖርት አውሮፕላን፣ በትራንስፖርት ሄሊኮፕተር፣ VIP ሄሊኮፕተር እንዲሁም በመጀመሪያ ደረጃ በረራ ማሰልጠኛ አውሮፕላን አብራሪነት የሰለጠኑ ናቸው። በቢሾፍቱ በሚገኘው የኢፌዴሪ አየር ኃይል ጠቅላይ መምሪያ የፌዴራል ከፍተኛ ባለስልጣናትና የመከላከያ ጦር የከፍተኛ መኮንኖች በተገኙበት ምርቃቱ ተካሂዷል። በተለይም ዘመናዊን ስልጠና የወሰዱት ነብር አብራሪዎች አስደናቂ ትርኢቶችን አሳይተዋል ነው የተባለው። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ገበሬዎች ከሱዳን ሾልኮ የገባውን የአሸባሪ ህወሓት ታጣቂ ኃይልን እግሬ አውጭኝ ብለው ድባቅ መምታታቸው ታውቋል። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎች በአካባቢው ኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሄዳቸውን አንድ የዓይን እማኝ ለዶይቼ ቬለ ተናግረዋል። በግጭቱ የወንድማቸውን ልጅ ያጡት አቶ ሲሳይ አሸብር የተባለው የአካባቢው ነዋሪ ባለፈው እረቡ አነጋግ ላይ የሱዳን ታጣቂዎች ጁንታው ያሏቸው ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን የተናገሩትም በኢትዮጵያ በኩል የወንድማቸውን ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገድለው መሸሻቸውን የገለጡትም የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን ነው ያረጋገጡትም። መላ 200 ኃይል አፍኖን አድሮ ጥይት ተኩስ ተጀምሮ ብዙ ነገሮች ቦምብ ጭምር ያለው ነገር ጨርሰን የጠላት መሳሪያን እየማረክን ያው ውጊያውን አካሂደን ብዙውን ሙት እየተሸከመ ብዙ ቁስለኛም እየተሸከሙ ይዘው ሄዶ እኛ 16 የሞቱን ያገኘነው ሲሉን የተናገሩትም ከሱዳን ታጣቂዎች ጋር ኢትዮጵያን ወታደራዊ አመራሮች እንደነበሩና እንደተገደሉም የዓይን እማኙ አስረድተዋል። ከዚያ በኋላ ግን ምን ተፈጠረ የሚለውን እስካሁን አዲስ መረጃ አልተገኘም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።